ሌሊቱ ሙሉ በተኛው ሰዓት የሆነ ነገር ሆኖ ነው የሚታየኝ እና በቃ ተጣልተው ነው፣ ምን አደረገው ምናምን፣ ግን እንደሚያስቸግረው ለሌላ ሰው እሰማለሁኝ። አሁንም still እስከ እኔ እዛ ሁኜም መንገድ እንደሚጠብቀው ምናምን ምናምን እሰማለሁ በሌላ። ከዛ ስደውል አያነሳም። መጨረሻ ላይ ቀን 10 ሰዓት ላይ ደወልኩ። በቃ ማታ ስለማያነሳልኝ ብዬ ቀን ደወልኩኝ። አነሳና ምን ሆነህብኝ ነው ያዛን ቀን ያልኩት። በቃ ሲያነሳ ድምፁ ስሰማታለሁ ብሎ እምባዬ ነው የቀደመኝና ግን ምን ሆነህብኝ ነው ስልክ ማታነሳው ምናምን አልኩት። የሆነ ከተሩቅ ድክም ብሎሽ የምተነፍሽው ነገር የለም፣ የሆነ ዝን አድርገሽ የምተነፍሽው ነገር የለም። እንደዛ ነገር ተነፈሰና በጣም ይቅርታ አለኝ። ምንድን ነው የሆንከው? ምን ሆነህ ነው? በቃ ተሱ ጋር ተደባደባችሁ፣ በቃ እንደዚህ ያደረገህ ሌላ መጥፎ መጥፎ ነገር ማለት በቃ እሱን ማለት ተጎዳህብኝ፣ ምን ሆንክ፣ ምን ገጠመህ፣ የጠፋህብኝ ምናምን ነው ያልኩት። እኔ እኮ ብር ልልክ ነበር እና እንደዚህ ብዬ እኮ ነው አሁን የዚህን ያክል ደሞዝ አለኝና ልልክ እኮ ነው፣ ለቤተሰብ እንድትሰጥልኝ ለአንተም እኮ ነው ምናምን አልኩት። ከዛ እንደዛ ስለው የኔ ውድ ይቅርታ ና ያለኝ። ምን ሆነሃል? እስኪ ግልጽ አድርግልኝ ምንድን የሆንከው ስለው ከዚህ በኋላ አትደውይብኝ አለ። በጣም ደነገጥኩ። ማለት ተቆምኩበት ቁጭ አልኩኝ። የሆነም ግራ ገባኝ። ምን ሆነ አልኩት። ለምንድን ነው የማልደውለው አልኩት። በቃ ይቅርታ ስለ ሁሉም ነገር፣ በእኔም ብር አታስገቢ፣ አትደውይ፣ ከዚህ በኋላ ብትደውይ አታገኘኝም። የሆነ በቃ ዝም ብሎ ያዘነ ሆኖ ምናምን ነገር እንደዚህ ተቆጥቶ ምናምን አይደለም፣ እንድቆርጥ እንኳን የሆነ አልተቆጣኝ፣ በቃ ከዚህ በኋላ እንዳትደውይብኝ እንደዚህ ምናምን ነገር አለ የጥላቻ አይደል? እሱ ግን የእዝነት በቃ ዝም ብሎ አትደውይብኝ፣ በቃ እኔ ለአንቺ የምገባ ሰው አይደለሁም፣ ሁሉንም ነገር አበላሽቸዋለሁ፣ ይሄ ነው ልልሽ አልችልም። ነገር ግን ራስሽን ሁኚ መከረኝ፣ ሁልጊዜ እንደሚመክረኝ መከረኝ። ራስሽን ሁኚ፣ ለእኔም ለማንም ከራስሽ የተረፈሽን ነው ለቤተሰብ ማድረግ እንጂ ራስሽን ሁኚ። በዚህ እድሜሽ ተሰድቦ ብዙ ነገር መከረኝ። ምን ልመልስ ግራ ገባኝ። የሆነውን አይነግረኝም፣ እንደዛ ብቻ ነው የሚለኝ። የሆንከውን ንገረኝ አልኩት። በቃ እዚህ በላይ ምልሽ የለም ብሎ ዘጋብኝ ስልኬ። ጨነቀኝ፣ በጣም ጨነቀኝ፣ በጣም ማለት ነው። ማለት ምን አጠፋው? ምን ሰማ? መጥቻ ያለሁት ከመዳም ቤት ነው። ምን አረኩኝ? ምንድን ነው ጥፋቴ? በቃ ማለት የሆነ እንትን የምትይው ነገር የለም። የሆነ አይምሮዬ በቃ ብዥ አለ። ስራው አይሰራኝም፣ ሰውነቴ ማንቀጥቀጥ ነው ምናምን። ጓደኛ አበሻይቱ አቀፈችኝ። በቃ ሰው የሞተ ያክል ነገር ነው የሆንኩት። ከዛም በኋላ 3 ዓመት እንግዲህ አንድ ቀን ክፉ ቃል ሳይናገር፣ አንድ ቀን ጥቁር ያለ ነገር በቃ አስደስቶኝ ተደስቼበታለሁ። 3 ዓመት ሙሉ ችግሬን የረሳሁበት ሰው ነው። ሐዘኔን የረሳሁበት፣ ድህነቴን የረሳሁበት፣ ከዛ በኋላ የአባቴን እርግማን የረሳሁበት ነው እንግዲህ። ከዛ ደግሜ ደወልኩ፣ አልቆርጥም፣ አያነሳም። ደግሜ ደወልኩ፣ አትቆርጭም እንዲህ አለኝ። እኔ የምቆርጠው እውነቱን ስትነግረኝ ብቻ ነው አልኩት። አይ አባትሽ ገንዘቧን የልጅን ገንዘብ እየበላ ብሎኛል፣ ለባሏ እየላከች ለእኛማ መቼ ልካለን ታውቃለችና ብሎ ቤተሰብ የሆነ ገበያ ላይ ምናምን እንደዚህ ለቅሶ ላይ ምናምን እንደዚህ ሰው ጋር ሆኖ አውርቶ ሰምቼ ነው። አባቴ ነው እንደዛ ያለው። አዎ ምን ችግር አለው ታዲያ? አባቴ ከሆነ ያለው እኔ አስተካክለዋለሁ። ከዚህ በኋላ ለአባቴ የምልከውን ብር አባቴ account ይክፈት ንገረው። በአባቴ account እኔ እነግረዋለሁ ደውዬ በአባቴ account አስገባለሁ። አንተና እኔ አንተን አስተምሬ አንተ ስራ ይዘህ እኔ ራሴ የግል ስራ ከፍቼ አብረን ለመኖር አቅደን የመጣሁት፣ አንተ የራስክን ተማር፣ የራስክን ብር በአንተ አስገባላለሁ። በቃ አንተን ላስተምር ቃል ገብቼ ነው የወጣሁት ስደት ስመጣ። እኔም ራሴን ችዬ የራሴ የግሌን ስራ ከፍቼ ከአንተ ጋር መኖር ነው የምፈልገው እስከ ዕለተ ሞቴ። በቃ አንድ ነገር ልንገርህ፣ ከዚህ በኋላ በአንተ የምደውለው ደህንነትህን ለመጠየቅ ብቻ ነው። ለቤተሰቦች ደህና መሆኔንም አትንገር። ስልክ ይይዛሉ፣ በራሳቸው ስልክ ይደውላለሁ፣ በራሳቸው account አስገባለሁ። እነሱ ጋር ምንም ያነካካ የለም ብዬ ማልኩለት።
በማምነው በምወዳት እናቴ ሁሉ ማልኩለት። 5 ሳንቲም አልፈልግም፣ እንዳትልኪልኝ አለ፣ እንዳትደውይልኝ፣ እንዳትልኪልኝ አለ። ከእሱ ጋር ዘጋውና ቀጥታ እናት አባቶችን ከምታገናኝ የታክሲ ልጅ ደወልኩ። ገጠሩ አገናኝ ቤተሰብን አልኳት። እሷ ስለ እሱ የምታውቀው ነገር አለ። ቤተሰቤን አገናኝ፣ እናቴን አገናኝ ማለት ደፍሬ የምናገራት እናቴን ነው፣ መከረኛይቱን እናቴን ነው። እናቴን አገናኘኝ አልኳት። እናቴ የኔን ድምፅ ለመስማት ትጓጓለች። እኔ ግን ተቆጥቼ ነው የደወልኩት። አንቺ እናቴ ደህና ዋላችሁ እንኳን አላልኳት። ለምንድን ነው እከሌ እንደዚህ እንደዚህ ብላችሁ የተናገራችሁት? ታውቂያለሽ ምን አድርጌ አስተዋውቂያችሁ እንደመጣሁት ታውቂያለሽ ምን ያክል ቦታ እንዳለ ለሱ። በቃ ሁሉ ነገር ነገርኳት። አልቅሼ ማለት ነው። አብራኝ አለቀሰች። አይ ልጄ፣ እኔ የጠበቅኩት ደውለሽ ደህንነታችን ልጠይቂ መስሎኝ ነው። አይ ልጄ፣ ስለሱ ብነግርሽ በሰው ሀገር ታብጃለሽ። ስለሱ የሰማሁትን ብነግርሽ ከሰው ሀገር የሆነ ነገር ትሆኝብኛለሽ ልጅ። አባትሽም ምንም አላለም፣ አባቷ ሞቷልና የአባቴን ቀን ይስጠኝ። አባትሽም ምንም አላለም አለች። አባቷ ሞቷል፣ በአባቷ ማለች እናቴ ማለት ነው። ምንም አላለም አባትሽ በጭራሽ። በቃ እንትን አለች። አባቴን ማናገርኩት ልጅ ሳሳድግሽ ረግሜሽ አዘኝብሽ እሆናለሁ፣ ነገር ግን እንዲህ ብዬ አልተናገርኩም። መቼ ሰርተሽ መቼ ተመቸው ልከሽ ነው እንደዛ ብለው እነሱ ጋር የአክስቴ ተቀበለኝና ልንገርሽ እውነቱን ያለሽው በሰው ሀገር ነው። ዝም ብለሽ ራስሽን ሁኚ፣ ስሪ፣ ራስሽን ለውጭ። ስለሱ ምንም አልልሽም፣ ግን ስታቂው ትጎጃለሽ አለች። አሁንም ያልተፈታ ህልም ሆነብኝ። ሁላቸውም እየሸፋፈኑ እሱን ተይው፣ እሱን እርሽው ይሉኛል። መርሳት ግን አልቻልኩም። እነሱ ጋር ዘጋው። ካርዱ የአንድ ወር ደሞዜ ሊያልቅ ነው በካርድ። አብራኝ ልትመጣ የነበረችው፣ አብራኝ ልትሰደድ የነበረችው የአክስቴ ልጅ የእሱ የወንድም ሚስት አለች፣ ጎረቤት ናቸው። ደወልኩላት። ምንድን ነው የሆነው አልኳት። ስልክ አላነሳልኝ አለ። ምንድን ነው የሆነው ንገሪኝ። የሆነውን በእኔ ምክንያት የጎዳው ሰው ካለ፣ በእኔ ምክንያት ያደረገው ሰው፣ በቃ የሆነ የገጠመው ነገር ካለ እባክሽ ንገሪኝ፣ በሰው ሀገር ሳልሞት አልኳት። እውነቱን አልነግርሽም ግን እርሽው አይሆንሽም አለችኝ እሷ። የሆነ ድክም አለኝ። ምግብ አልበላም፣ ቀጭን ነኝ። በዛ ላይ ይባስ ቀነስኩ፣ ይባስ ከሳሁ። ምግብ ካለመብላት አንጻር፣ ከስራው ብዛት አንጻር። ግን እግዚአብሔር ይስጣት አብራኝ ያለችው ልጅ በጣም ትሰራለች፣ ታግዘኛለች፣ ትረዳለች፣ ምናምን አይዞሽ ትለኛለች፣ ታጽናናኛለች። ሁሉም ሰው እንደዛ ሲሆንብኝ ከሱ ላይ በጣም መደወል ጀመርኩ ደጋግሜ፣ ሌትም ቀንም ምናምን። ሴት አነሳችው ስልኩን። መጨረሻ ላይ ድምጿ አዲስ አልሆነብኝም። እህቱ ናት ወይስ የኔም የእሱም ጓደኛ በስልክ ስታገናኘን የነበረችው? መጀመሪያ ላይ ስልክ ባልነበረ ሰዓት እሱን ስታገናኘኝ ነበር። በእሷ ደውሎ ሲያገኘኝ ነበር። እኔ በእሷ ወደ እሱ ደውል ነበር ምናምን እና በጣም best ጓደኛችን ነች የሁለታችንም እና እሷን መሰለች ድምጿ። እህቱም አንቺ እሱን አገናኘኝ፣ እንትናን አገናኝ፣ በቃ እሱን ፈልጌው ነው፣ የእሱን ድምፅ መስማት ነው የምፈልገው፣ በእናትሽ እባክሽ ምናምን ወይ የሆነውን አስረጅ እባክሽ፣ እኔ ይቅርታ አድርጊልኝና እሱን ልታገኘዋች አለች። ጊዜሽን ባታባክኝ ጥሩ ነው አለች። ምን ማለት ነው አልኳት። በቃ እሱ አሁን ላይ የኔ ሆኗል አለች። ምን ማለት ነው? ዝም ብለሽ እቃ ነው እንዴ ማንም እንትን ሄዶ የሚያነሳው ወይስ ማንም የተወውን ሄዶ እንትን የሚለው? ምን አድርገሽ አስበሽ ነው? በቃ የሆነ ነገር አልኳት እና ለማንኛውም ይቅርታ አድርግልኝና እሱ የኔ ነው ግን ማነሽ አልኳት። ድምጿን ቀይራብኛለች ታውቂያለሽ። ምንም ድምጿን ማንነቷን ማወቅ አልቻልኩም። ግን ማነሽ ማትነግሪኝ እውነቱን ንገሪኝ የሆነው ዘጋችብኝ። በቃ በስልክ አትደውይ ከዚህ በኋላ እባክሽ ኑሯችን እንኑርበት ምናምን አለችና ዘጋችብኝ። ስደውል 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 አሁንም አያነሳም። ደግሜ እባክሽ ልጅ አገናኝ እሱን ነው አገናኝ አልኳት። አገናኘች። በቃ አትደውይብኝ፣ ይሄ ነው ልልሽ አልችልም። እኔ አልሆንሽም። እኔ እንድትጎጁ አልፈልግም።
እኔ አበላሽቼዋለሁ ነገሩን። እኔ ያልሆነ ቦታ ወድቄያለሁ። እኔ ብዙ ነገር አለ። አትደውይ አትደውይ፣ ምንም አልችልም። ስልኩን ቀየረ። ታውቂያለሽ፣ ምን እንደሆነ ሳላቅ፣ ማነች ፍቅረኛው፣ ምን ሆኖ ነው ምንም ሳላቅ፣ ሁልጊዜ እየደወልኩ ስጨቀጭቃቸው ማስተኛትም ቀንም መማሪያ ሲያጣ ምናምን እየጨቀጨቁ መከራ ሰሰጠው። ሴሙን ቀየረ፣ መስመሩን ቀየረ። ብዙ ጊዜ ስደውል ቴሌፎን አለኝ። ማታም ስደውል ቴሌፎን፣ ቀንም ስደውል ቴሌፎኑ ጥሪ አይቀበልም፣ ቴሌፎኑ ጥሪ አይቀበልም ጀመር። በጣም አዘንኩ። እናት አባቶችን በቃ ጠላኋቸው። እነሱ እውነት ነው ወይ አይደለም የሚለውን ማወቅ ስላልቻልኩ ማለት ነው። አባቴን እንደዛ በቃ ማለት አላቅም። እሱ ነው እውነት ከኔ እንዲርቅ ያደረገው። በጣም አዘንኩ። መጨረሻ ላይ ስልኩን አፈላልጌ ደግሞ እንዲልኩልኝ አደረኩ። ተጓደኛው ደወልኩኝና የጓደኛውን ስልክ ይዤ ነበረ። የትምህርት ቤት ጓደኛውን best ጓደኛውን በአንድ እሱ የፍቅረኛ አንደኛ ሲወጣ ያን ሁለተኛ አብረው የሚያጠኑ አሉ። ጎበዝ ተማሪ ናቸው። እና የእሱን ቁጥር ይዤ ስለነበር ደወልኩለት እና ቤተሰብነትም ስላለን ጠየቅኩት። ምን ሆኖ ነው እባክህ አስረዳኝ አልኩት። ጠይቄ እነግርሻለሁ አለኝ። ምን እንደሆነ አለኝ። ለአሁኑ እሱን ሳልጠይቅ ምንም አልልሽም፣ ግን ለምን እንደዚህ ትሆኛለሽ? እሱ ማንኛውም ሰው እንደሚመክረኝ መከረኝ። ከዛ የኔ ፈተና ከዛችን ቀን ጀመረች።
ምን አለሽ?
መጨረሻ ላይ
አግብቷል አለሽ?
መጨረሻ ላይ ጭራሹንም አብራነ ስትበላ ስትጠጣ የነበረችው በስልኳ ብዙ ሰዓት ደውዬ ሳወራው የነበረው እሱም ሲያወራኝ የነበረው ያች ምርጧ ጓደኛዬ
እሷ ናት። እሷን
የእሱ ፍቅረኛ ሆኗ ሰማሁ።
ቆይ እሷ ማለት አንቺ ሳውዲ ሀ ብለሽ የገባሽበት ኮንትራት ቤት አንቺ ስልክ እስኪገዛልሽ በስልኳ ፍቅረኛሽ የምታገናኝሽ የነበረችው ናት።
በትክክል።
ኮንትራቱን ጨርሳ ገብታ አግኝተው
አይደለም፣ ከአረብ ሀገር ሁኜ አይደለም እኮ፣ ከዛ መጀመሪያ በዛኛው አብራን የምትማር ጓደኛ አልነበረችኝም? በእሷ ስልክ ሳገኝባት ምናምን የነበረችው እንጂ እሷማ አይደለችም። ሳውዲ አረቢያ ያለችው የሌላ ሀገር።
እንዴት አንቺ ኢትዮጵያ እሱ ስልክ አለው እኮ፣ እሱ ስልክ አለው አይደል?
እሱ ስልክ አለው፣ ግን እኔ ስልክ የለኝም ነበር እና የእኔም የእሱም ጓደኛ የሆነች ስታገናኘን ነበረ።
አንቺ የዛኔ ስልክ የለኝም ስትይው የእሱን ስልክ ሰጠሽ። ገና ኢትዮጵያ ተማሪ እያለሽ በእሷ ስልክ በጓደኛሽ ስልክ ነበረ ፍቅረኛሽን የምታገኘው።
ሰጠኝና ማገኘው ማለት ነው። መልእክት ያስቀምጣል። መልእክት
እኮ የጀመሩት መቼ ነው? አንቺ አረብ ሀገር ከሄድሽ በኋላ ነው የጀመሩት?
እሱን ልነግርሽ ነው።
እሺ ይቅርታ ቀጥይሽ።
ከዛ እሷ ጋር ምክንያቱም እሷና እኔ በእንትን ስላልነገርኩሽ ይሆናል፣ አለፍ አለፍ ብዬ ስለነገርኩሽ ይሆናል። በጣም ምርጥ ጓደኛችን ናት። እሱንም የምትመክረው እኔንም የምትመክረኝ፣ በሆነ ነገር ከተኮራረፍንም እሱን ትመክረዋለች፣ እኔን ትመክረኛለች ምናምን ነገር። በካርድ ሞልቼ በእሷ ነው የምደውል። መፈታቴን still እሱን ሳላገኘው መፈታቴን በእሷ ስልክ ነው ደውዬ ተፈታሁ እኮ ብዬ የነገርኩት ካርድ ሞልቼ። እና በጣም ታውቃለች እንዴት እንደምወደው እንዴት እንደሚወደኝ ምናምን ታውቃለች። እና እሷ ለእኔም ለእሱም best ጓደኛችን ናት። ግን እሱና እሷ high school ናቸው። እኔ የምማረው ሌላ ሲሆን እነሱ ሁለታቸው high school ናቸው የሚማሩት። አንድ class ባይሆንም ግን አንድ ግቢ። ከዛ መጨረሻ ላይ እሷና እሱ ጋር ፍቅር እንደጀመሩ ጓደኛ የገዛ ጓደኛ የምወዳት ጓደኛ እና የእሱም ጓደኛ፣ ያም ሆኖ ግን እሷና እሱ ጓደኛሞች ፍቅረኛሞች መሆናቸው ሳይሆን ስጠይቃት መጨረሻ ላይ እውነቱን ሳውቅ ምናምን ስልኩንም አግኝቼ ስደውል በየት በወጣሽልን እኮ ነው ስንል የነበር፣ መቼ በተሰደደች ስንል ነበረ። ልቤን ባሴ ጎዳውና ይባስ እንትን እንድል ያደረገ ደግሞ መቼ ሄደች እያልን ነጋም ጠባ እኔ እና እሱ።